ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁ በልዑል አምላካችን ጸጋና ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር በመካፈል ሕያውና ልዑል የሆነውን አምላክ ከእኛ ጋራ በያላችሁበት በመሆን የምታመልኩ የምታከብሩ ጸጋው በጥበብ በአእምሮ ሁሉ ይብዛላችሁ እያልኩ እንደ ጌታ ምሕረት መጠን ከትናንትና የቀጠለውን የወንጌል ክፍል እንመለከታለን። በማቴዎስ ምዕራፍ 16 ከቁጥር 13 ጀምሮ እስከ 20 ያለውን በማንበብ ለሁለተኛ ጊዜ ትናንትና በዚህ ክፍል ካለው መልእክት በመነሳት ተምረናል። ዛሬ እንደ ጌታ ምሕረት አሁንም ይህንኑ በማንበብ የሚያስተምረንን እንማራለን። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎችም ኤልያስ፣ ሌሎችም ኤርምያስ ወይንም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለው። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። የመንግሥተ ሰማያትንም መክፈቻዎች እሰጥሃለሁ። በምድር የምታስረው ሁሉ በሰማያት የታሰረ ይሆናል፣ በምድርም የምትፈታ ሁሉ በሰማያት የተፈታ ይሆናል። ያን ጊዜም እርሱ ክርስቶስ እንደሆነ ለማንም እንዳይነግሩ ደቀ መዛሙርቱን አዘዛቸው ይላል። ክብር ለአምላካችን ይሁን። እንግዲህ በዚህ ክፍል ጌታ በፊልጶስ ቂሳርያ ደቀ መዛሙርቱን ሰዎች የሰውን ልጅ ማን ነው ብለው ይናገራሉ ወይም ማን እንደሆነ ያወሳሉ በማለት ከጠየቀ በኋላ የተለያየ አይነት ምላሽ ከሌሎች ደቀ መዛሙርት እንደሰማና ጌታ መልሶ እናንተስ ማን እንደሆንኩ ትላላችሁ በማለት እንደጠየቃቸው ይሄንንም ተከትሎ ጴጥሮስ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ በማለት ቁርጥ ያለ በጣም ትክክል የሆነ እውነት የሆነ ምስክርነት እንደሰጠ ይሄንንም ተከትሎ ጌታ ኢየሱስ ክርስቶስ ምን እንዳለው ነበር የተማርነው። እንግዲህ በተለይ ቅዱስ ጴጥሮስ የሰጠው ምስክርነት ከእግዚአብሔር አብ የሆነ መገለጥ እንደሆነ እግዚአብሔር አብ ኢየሱስ ክርስቶስን በልጅነቱ በእግዚአብሔር ልጅነቱ እንዴት እንደገለጠው ኢየሱስ የሕያው እግዚአብሔር ልጅ የሚለው ትምህርት እንዴት ስር የሰደደና ክርስቶስ የእግዚአብሔር ልጅ ነው የሚለውን ማንም ሰው ሲያስብ እኛ የእግዚአብሔር ልጆች በሆንበት ምሕረትና ይቅርታ ሳይሆን ከባህሪው በባህሪው የእግዚአብሔር ልጅ መሆኑን ቅድመ ዓለም ዘመን ሳይቆጠር ፍጥረትም ሳይፈጠር አብሮ የነበረ እንደሆነ አንስተናል።
እንግዲህ ኢየሱስ ሥጋ ገንዘብ አድርጎ ከድንግል ማርያም በመወለድ የሰው ልጅ ተብሏል። ከድንግል ማርያም ሲወለድ አይደለም የእግዚአብሔር ልጅ የሆነው። የእግዚአብሔር ልጅ ለሆነበት ኩነት ዘመን አይሰላም፣ አይቆጠርም። ምክንያቱም በእግዚአብሔር ዘንድ የነበረና የእግዚአብሔር ቃል የሆነ ራሱም እግዚአብሔር የሆነ በዘፍጥረት ምዕራፍ 1 ቁጥር 1 ላይ በመጀመሪያው እግዚአብሔር ሰማይና ምድርን ፈጠረ ተብሎ እንደተጻፈ እግዚአብሔር ሰማይና ምድርን ሲፈጥር በቃልነቱ አብሮ ሰራተኛ ወይም ፈጣሪ የሆነ እንደሆነ፣ ስለዚህ እግዚአብሔር በቃልነቱ ስልጣንና ኃይል ሁሉን የፈጠረበት ቅድመ ዓለምም የእግዚአብሔር ልጅ የሆነ እግዚአብሔር ልጁን ነው የሰጠው። ልጅ የሚሆን ሌላ ማንነት ሳይሆን የሰጠው አንድያ ልጁን እስኪሰጥ ድረስ ነው የሚለው። አንድ ልጁን ነው የሰጠው። ስለዚህ ኢየሱስ ክርስቶስ ለዚህ በእግዚአብሔር የተቀባ የተለየ መሆኑንና ክርስቶስ የሆነበት እውነት ደግሞ ሁለት ነገሮችን በዋናነት ማዕከል እንደሚያደርግ አንስተናል። አንደኛው በቤዛነቱ በኩል ያለውን ክህነትና መንፈሳዊ የሆነውን መፍትሄ መድኃኒትነቱን ማዕከል ሲያደርግ፣ ሌላኛው በዳዊት ዙፋን ላይ አለቅነቱ የሚበዛ ጌታ አምላክም የአባቱን የዳዊትን ዙፋን የሚሰጠው እንደሆነ፣ መሲህ እንደሆነ፣ ንጉሥ እንደሆነ፣ ካህን እንደሆነ፣ ሊቀ ካህን እንደሆነ አይተናል። እንግዲህ ኢየሱስ በደሙ ኃጢአታችንን ያስተሰረየ፣ ለዚህ የተቀባ፣ ለሊቀ ካህንነት ወደዚህ ዓለም የመጣ፣ ስጋን ገንዘብ በማድረግ ይህን ስፍራ የያዘ መሆኑን በደሙም ይሄንን ለማድረግ የተገባ ሆኖ መገኘቱን ጭምር አይተናል። እንደገናም ደግሞ ንግስናው፣ የዳዊት ልጅነቱ የዳዊትን መንግስት የሚያስቀጥል ልዑል መሆኑንም ያሳየናል። እንግዲህ ይሄን ተከትሎ ጌታችን ኢየሱስ ክርስቶስ ብፁዕ በማለት ጴጥሮስን ሲናገረው እንሰማለን። አንተ ብፁዕ ነህ፣ ይህንን ስጋና ደም አልገለጠልህም በማለት። እንግዲህ በአካባቢ ያሉ ሰዎች የሚታየውን እያዩ ጌታችን መድኃኒታችን ኢየሱስ ክርስቶስን እንደ ዮሴፍ ልጅ እንደ ድንግል ማርያም ልጅ ብቻ የሚያዩ ስለነበሩ፣ አብዛኞቹ ደግሞ ደቀ መዛሙርት፣ አብዛኞቹ ሳይሆን ሁሉም ማለት ይቻላል የገሊላ ሰዎች እንደመሆናቸው መጠን ያደገበትን የኖረበትን አካባቢ ያውቃሉ፣ ቤተሰቦቹንም ያውቃሉ። ከዚህ የተነሳ እንደ መንደርተኛው ኢየሱስ ክርስቶስን እንደው ዝም ብለው ኤልያስ፣ መጥምቁ ዮሐንስ፣ ሙሴ ወይም ከነቢያት አንዱ አለማለታቸው ወይም እንደዛ ብለው ከማሰብ መውጣት የተገባቸው መሆኑን ለማረጋገጥ በሚያስችል ሁኔታ ጌታ ኢየሱስ ክርስቶስ በተናገረው ነገር ደስ ተሰኝቶ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም በማለት የመንግሥተ ሰማያትን መክፈቻዎች እንደሚሰጠው፣ በምድር የሚያስረው በሰማይ የታሰረ እንደሚሆን፣ በምድር የሚፈታውም በሰማይ የተፈታ እንደሚሆን በመናገር ክርስቶስነቱን እንዳረጋገጠ ነው የምናነበው። እንግዲህ በትናንትናው ዕለት በተለይ ክርስቶስ የሚለውና የሕያው እግዚአብሔር ልጅ የሚለው ላይ አስምረናል። እነዚህ ሁኔታዎች ኢየሱስ ክርስቶስን በክርስቶስነቱና በእግዚአብሔር ልጅነቱ መረዳት ወሳኝ ነው ብቻም ሳይሆን ሕይወት መሆኑን እንድናስተውል በሚያስችል ሁኔታ ተካፍለናል። እንግዲህ ወንጌላት ኢየሱስ ክርስቶስ መሆኑን ማስረዳት፣ የእግዚአብሔር ልጅ መሆኑንም ማሳመን ወይም ማሳወቅ፣ ይህንን በማወቅ ያለውን ሕይወትና አለመጥፋት ሰው ገንዘብ እንዲያደርግ ማገዝ እንደሆነ ዓላማቸው። በዚህ ሁኔታ ወንጌላት መጻፋቸውን ከዮሐንስ ምዕራፍ 20 ቁጥር 31 ጋር በማያያዝ ተመልክተናል። አሁንም ከዚሁ አንቀጽ ሳንወጣ ጌታችን ኢየሱስ ክርስቶስ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም እና ብፁዕ ነህ ማለቱን ነው የምናነሳው። እንግዲህ በእግዚአብሔር የተወደደ ደስተኛም የሆነ የተባረከ የሚል ትርጉም አለው። ብፅዕና በእግዚአብሔር ፊት ያለን ተቀባይነትና ያለን ክብር የሚያሳይ ቃል ነው። በተለይ ምዕራፍ 5 እና ከምዕራፍ 5 እስከ ምዕራፍ 7 የነበረውን አንቀጸ ብፁዓን በመባል የሚታወቀውን በተለይ ምዕራፍ 5 ከቁጥር 1 እስከ 13 ያለውን በተመለከትንበት ጊዜ ስለ ብፅዕና ወይም ስለ ብፁዕነት ተምረናል እና እሱን የምታስታውሱ ይመስለኛል። እንግዲህ ያንን መልእክትም ያልሰማችሁ ሰዎች ወደኋላ ተመልሳችሁ ዩቲዩብ ላይ ስላለ እሱንም መመልከት ትችላላችሁ። የሆነ ሆኖ ግን ጌታችን ኢየሱስ ክርስቶስ ጴጥሮስን በሙሉ ስሙ ሲጠራው እናያለን። የዮና ልጅ ስምዖን ሆይ ይለዋል። ስምዖን የጴጥሮስ የቀደመ ስሙ ነው። እንግዲህ ስለ ስምዖንነቱ ምንም ዝርዝር ነገር የለም። ያው ስምዖን መጠሪያው እንደነበረ ነው መጽሐፍ የሚናገረው። ስምዖን ማለት ሰማ፣ እግዚአብሔር ሰማኝ የሚል የስም ትርጉም ነው ያለው። የሆነ ሆኖ በማርቆስ ምዕራፍ 3 ቁጥር 16 ላይ እንደምናነበው የስምዖንን ስም ራሱ ጌታችን ኢየሱስ ክርስቶስ ኬፋ በማለት እንደቀየረው ተመዝግቧል። ኬፋ የሚለው ስያሜና ጴጥሮስ የሚለው ስያሜ ተመሳሳይ ትርጉም ነው ያለው። አለት የሚል ትርጉም ነው ያለው። ኬፋ በአራማይክ፣ ጴጥሮስ ደግሞ በግሪክ ነው። የሁለቱም አቻ ትርጉም አለት የሚል ነው። እንግዲህ በዚህ ክፍል እንደምናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ ወላጆቹ ባወጡለት ቀድሞ በሚጠራበት ስምዖን በሚለው ስም አይደለም እንዲጠራ ወይም ደግሞ ትኩረት በማድረግ ሲሰይመው ወይም ሲናገረው የምናደምጠው፣ የዮና ልጅ ስምዖን ሆይ በማለት የዮና ልጅ ስምዖን እንግዲህ የቀደመ ስሙ እንደሆነ በሚያረጋግጥ ሁኔታ ይሄን ስም ይጠራና በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህም፣ ብፁዕ ነህ ይለዋል። ይሄን ካለ በኋላ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች አይችሏትም ይላል። ምን ማለት ነው? ኢየሱስ የሕያው እግዚአብሔር ልጅ ነህ የሚለው ትምህርት በመንፈስ ቅዱስ አብርሆት በጴጥሮስ ልብ ከተገኘ በኋላ ወይም በስምዖን ልብ ከተገኘ በኋላ ጴጥሮስ የመሰከረው ምስክርነት ማዕከል አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋና ደም እንዳልገለጠለት የሰማይ የሆነውን ነገር መረዳት በእግዚአብሔር እንደቻለ ይጠቁምና ብፅዕናውንም ይናገርና አንተ ጴጥሮስ ነህ ይለዋል። ጴጥሮስ ነህ ማለት አለት ነህ ማለት ነው፣ ወይም ኬፋ ነህ ማለት ነው። ኬፋ ወይም ደግሞ ጴጥሮስ የሚለው በአራማይክ ኬፋ፣ በግሪክ ጴጥሮስ የሚለው ስያሜ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስምዖን የሰጠው ስያሜ ነው። ስሙን ሲቀይር ወይም ደግሞ ስም ሲያወጣለት እናያለን። የስሙ ትርጓሜ ወደኛ ቋንቋ ስናመጣው አለት ማለት ነው። ስለዚህ ጴጥሮስ የሰማይ የሆነውን እውነት ከመረዳቱ ጋር ተያይዞ ኢየሱስ የሕያው እግዚአብሔር ልጅ የሚለውን እውነት ከማስተዋሉ ጋር ተያይዞ የእግዚአብሔር መንፈስ ለጴጥሮስ ከማብራቱ ጋር ተያይዞ ጌታ ኢየሱስ ክርስቶስ የዮና ልጅ ስምዖን ብሎ ስሙን በስምዖንነት ካነሳ በኋላ እንደገና አንተ ጴጥሮስ ነህ፣ በዚህችም አለት ላይ ቤተ ክርስቲያኔን እሰራለሁ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በአለት ላይ ስለሚመሰረት የቤተ ክርስቲያን ሕይወት መናገሩን እናያለን። ይህንን ስናስብ ሁለት ነገሮች ወደ አእምሯችን ይመጣሉ። አንደኛው ኢየሱስ ክርስቶስ መሆኑንና የሕያው እግዚአብሔር ልጅ መሆኑን ከመመስከሩ ጋር ተያይዞ ይሄ ጽኑ የሆነ የቤተ ክርስቲያን የመጀመሪያው የመሰረት ንጣፍ ነውና በእንዲህ አይነት ትምህርት ላይ እንግዲህ የእውነት አምድና መሰረት በሆነች በቤተ ክርስቲያን ሕይወት ውስጥ ኢየሱስ የሕያው እግዚአብሔር ልጅ ነው።
ክርስቶስ ነው የሚለው ትምህርት፣ የሚለው መገለጥ፣ የሚለው አብርሆት የክርስትናው ማዕከላዊ እውነት ነው። ከዚህ የተነሳ ጌታ ኢየሱስ ክርስቶስ ስምዖንን ጴጥሮስ ማለቱን እናያለን። በሁለተኛ ደረጃ ቤተ ክርስቲያን የአምልኮ ስፍራ ወይም ደግሞ በተለያየ ነገር የተቀጠረ ግቢ ወይም ደግሞ በተለያየ አይነት ቁሳቁስ የተሰራ ትልልቅ ካቴድራልም ሆነ ሌላ አይነት ቅርጽ ያለው ስላይደለ ቤተ ክርስቲያን ብለን ስንጠራ የሕያዋን አለቶች በስሙ የተሰበሰቡ የቅዱሳን ኅብረት ማለት ስለሆነ ጴጥሮስ እንደ አንድ ጡብ ኢየሱስ የሕያው እግዚአብሔር ልጅ ነህ የሚለው ትምህርት፣ ይሄ በሰማይ አብርሆት የተገለጠ ትምህርት የመጀመሪያው በስጋና በደም ደረጃ ማለት እግዚአብሔር መልአኩን ልኮ ከድንግል ማርያም የሚወለደው የእግዚአብሔር ልጅ እንደሆነ ተናግሯል። በትናንትናው ትምህርታችን አንስተናል። ኢየሱስ ክርስቶስ መሆኑን፣ መድኃኒት መሆኑን፣ መሲህ መሆኑን ትናንትና ተምረናል። ከዚህ የተነሳ በእንዲህ አይነት ሁኔታ እግዚአብሔር ልጄ ብሎ ተናግሯል፣ ገልጦታል። ከዛ ባሻገር መልአኩ ቅዱስ ገብርኤል የእግዚአብሔር ልጅ መሆኑን ተናግሯል። መሲህነቱንም የእግዚአብሔር ልጅነቱንም ማለትም የዳዊት ልጅ ንጉሥ፣ የእግዚአብሔር ልጅ ቅዱስ መሆኑንም እዛው ሉቃስ 1 ላይ እንመለከታለን። የዳዊት ልጅ ነህ ማለት መሲህ ነህ ማለት ነው። የእስራኤልን መንግስት የምታስቀጥል ነህ ማለት ነው። በእግዚአብሔር የተቀባኸው አንተ ነህ ማለት ነው። የዳዊትን ስልጣን ወይም ዙፋን የምታስቀጥለው አንተ ነህ፣ ሰሎሞን አይደለም ማለት ነው። ስለዚህ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል የሚለው ክርስቶስነቱ ከንግስናው ጋር መያያዙን ነው የምናየው። ደግሞ መንፈስ ቅዱስ ወደ አንቺ ይመጣል፣ የልዑልም ኃይል ይጋርድሻል፣ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ተብሎ መነገሩ ቅዱስ የእግዚአብሔር ልጅ ንጉሥ የዳዊት ልጅ መሆኑን የሚያረጋግጥ ነው። እንግዲህ በእንዲህ አይነት ሁኔታ ሰማይ የገለጠውን አሁን ደግሞ ደቀ መዛሙርቱ፣ የቤተሳይዳ ሰው ነው ጴጥሮስ፣ ከወንድሙ ከእንድሪያስ ጋር የተጠራ ሰው ነው። ቤተሳይዳ በገሊላ ባህር በስተሰሜን ምስራቅ ከሚገኙ መንደሮች መሃል ናት። በዛው በገሊላ አውራጃ እንደመኖሩ ሌሎች ስለ ኢየሱስ ክርስቶስ የሚሉትን አይነት ነገር ሊኖረው እየቻለ ነገር ግን ክርስቶስን በቅርበት ከመከተሉ፣ ሕይወቱን ከማየቱ፣ ማንነቱን ከመረዳቱ ጋር ተያይዞ የእግዚአብሔር ልጅ ነህ የሚለው ነገር ከእሱ አንደበት መነገሩና ይሄንንም የእግዚአብሔር መንፈስ ስላበራለት፣ ስለገለጠለት፣ እንዲያይ ስላገዘው የተረዳው ከመሆኑ ጋር ተያይዞ እንደ አንድ ጡብ እና እንደ አንድ አለት የልዑል እግዚአብሔር ማደሪያ ቤት በምትሆን ቅድስት ጉባኤ ጴጥሮስ አለት ሆኖ እዛ አለት ላይ ቤተ ክርስቲያን እንደምትሰራ ያሳያል። ምን ማለት ነው? ጴጥሮስ መቼም የቤተ ክርስቲያን መሰረት እንዳልሆነ ይታወቃል። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 11 ላይ የቤተ ክርስቲያን መሰረቷ ራሱ ክርስቶስ መሆኑና መስራቿም እሱ ራሱ መሆኑ በግልጽ ተጽፏል። እዚህም ላይ ቤተ ክርስቲያኔን እሰራለሁ ነው ያለው። በመሰረቱ ቤተ ክርስቲያንን ሰው አይሰራም። ቤተ ክርስቲያንን ሊሰራ የሚችልም ሰው የለም። ቤተ ክርስቲያንን ሰራ፣ ሰሩ፣ አሰሩ፣ ሰሩ የሚለው ነገር እንደው በተለምዶ የምናውቀው በተለይ ከቤተ እምነትና ከአምልኮ ስፍራ ጋር ተያይዞ የሚነገር ቋንቋ እንጂ ቤተ ክርስቲያኔን እሰራለሁ ያለ ነው። ቤተ ክርስቲያንን የሰራም የሚሰራም። ለማንኛውም ስለ ቤተ ክርስቲያን፣ ስለ መሰረቷና ስለ አጠቃላይ ሕይወቷ እንድናስብ እንድንማር ስለሚጋብዘንና በእንዲህ አይነት ሁኔታ ቤተ ክርስቲያን የሚለው ስያሜ ለመጀመሪያ ጊዜ የተጠቀሰበት የመጽሐፍ ቅዱስ ክፍል እንደመሆኑ መጠን ስለ ቤተ ክርስቲያን ጥቂት ይሄ ንባብ በሚጋብዘን መጠን እናያለን። ብናይ መልካም ነው። ቤተ ክርስቲያን በግሪክ ኤክሌሽያ ወይም አቅሌሲያ በመባል ይታወቃል። ጉባኤ ማለት ነው። በጋራ የተሰበሰቡ አንድ ላይ የሆኑ ማለት ነው። በሌላ ቋንቋ ይሄው ጉባኤ ጉባኤ ማለት ብቻም ሳይሆን ተጠርተው የወጡ ከሆነ ማህበረሰብ ወይም ወገን ተጠርተው በመውጣት በህብረት የሆኑ ቅዱሳን መጠሪያ እንደሆነ፣ የምዕመናን የጋራ መጠሪያ ስም እንደሆነ ይታወቃል። ቃሉ አሁን እንዳልኩት የአምልኮን ስፍራ አያመለክትም። የትኛውንም አይነት በምንም አይነት መሰረት ላይ የተመሰረተ ዳስም ይሁን ሰንበሌጥም ይሁን ቆርቆሮም ይሁን ኮንክሪትም ይሁን ዋሻም ይሁን ከየትኛውም የአምልኮ ስፍራ ጋር አይገናኝም። ግን በብዙ ጊዜ ልማድ ቤተ ክርስቲያን ሲባል በሁላችንም አእምሮ ላይ የሚመጣው የተለያየ አይነት ምልክት ያላቸው ቤተ እምነቶች ወይም ደግሞ አምልኮት የሚፈጸምባቸው ስፍራዎች ናቸው። በደንብ በማስተዋል እንደ እግዚአብሔር ቃል ቃሉን ስንመዝንና ስንለካ ቤተ ክርስቲያን ተጠርተው የወጡ ቅዱሳን ወይም ምዕመናን ማለት ነው። በክርስትናው ጅማሬ በመጀመሪያው የቤተ ክርስቲያን ምዕራፍ ቅዱሳን በጌታ ተጠርተው ከዛ ከአይሁድ ማህበረሰብ ወደ ጌታ መጥተው የነበሩ የተሰበሰቡ 120 ቤተሰቦች በመንፈስ ቅዱስ መውረድ ወንጌልን በኃይል ወደሚሰብኩበትና በመንፈስ ቅዱስ በሚያጠምቀው በራሱ በክርስቶስ አማካኝነት ወደዛ ሕያው አካል በመጨመርና በመደመር ቅድስት ጉባኤ በመንፈስ ቅዱስ ዳግመኛ ከእግዚአብሔር በመወለድ ሕያዋን የሆኑ ምዕመናን ያሉበት ጉባኤ ሆና በምድረ እስራኤል ስትገለጥ የመጀመሪያዋ ቤተ ክርስቲያን ተብሎ በታሪክ የሚታወቀው ጉባኤ በማርቆስ እናት ቤት ይሰበሰብ እንደነበረ ይታወቃል። በሰው ቤት ወይም በሐዋርያው በቅዱስ ማርቆስ ቤት በመሰብሰብ በጸሎት በጾም አንድ ላይ ይተጉ በነበሩ ቅዱሳን ላይ ነው የእግዚአብሔር መንፈስ የወረደው። በዛ ስፍራ በሰው ቤት አምልኮ ይፈጽሙ ተሰብስበው ጌታን ያከብሩ ነበር። በኋላ ደግሞ በሐዋርያት ሥራ 16 ላይ እንደምናየው ቁጥር 13 እና 19 ቁጥር 9 ላይ እንደምናየው በሮሜ 16:5ም ቤተ ክርስቲያን በትምህርት ቤት በወንዝ ዳር የሚሰበሰቡ ቅዱሳን በተሰበሰቡበት ስፍራ ሳይሆን በልዩ ልዩ ስፍራ ተሰብስበው በተገኙበት ሁኔታ ይህን ስያሜ እንደያዙ እናያለን። ይህን ቃል በተጻፈበት ሁኔታ እንድንረዳው ሐዋርያት ሥራ ምዕራፍ 16ን ባነበው ደስ ይለኛል። በልዩ ልዩ ስፍራ ይሰበሰቡ ነበር፣ ይጸልዩ ነበር፣ ኅብረት ያደርጉ ነበር። ሐዋርያት ሥራ ምዕራፍ 16 ቁጥር 13 ላይ እንዲህ ይላል።
በሰንበት ቀንም ከከተማው በር ውጪ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡት ሴቶች ተናገርን ይላል። ወደ ደርቤንና ወደ ልስጥራን ለአገልግሎት የሄደው ሐዋርያ አብሮት ከነበረው ከሲላስ ጋር በኋላም ጢሞቴዎስ ተጨምሯል። በወንዝ ዳር ሰዎች እንደሚሰበሰቡ እንደሚጸልዩ በመስማቱ ወደዛ ስፍራ በመሄድ ተሰብስበው ተቀምጠው ለነበሩ ሴቶች የክርስቶስን ወንጌል እንደሰበኩና ልድያ በዛ ሁኔታ እንደተገኘች ተመዝግበዋል። እና በልዩ ልዩ ስፍራ ይጸልዩ ነበር። ይሄ ስፍራ የወንዝ ዳር ተብሎ ተጠቅሷል። ምዕራፍ 19 ቁጥር 9 ላይ ደግሞ አንዳንዶች እልከኞች ሆነው በሕዝብ ፊት መንገዱን እየሰደቡ ባላመኑ ጊዜ ከእነርሱ ርቆ ደቀ መዛሙርትን ለየ። ጢራኖስም በሚሉት ትምህርት ቤት ዕለት ዕለት ይነጋገር ነበር ይላል። ትምህርት ቤት ማለት ለመንፈሳዊ ነገር ያልተዘጋጀ ግን ጢራኖስ የሚባል ሰዎች የሚማሩበት ሌላ ትምህርት ቤት በዚያ ስፍራ አገልግሎት ይሰጥ እንደነበረና ወንጌል ይሰበክ እንደነበረ እናያለን። ትምህርት ቤት በሮሜ ምዕራፍ 16 ቁጥር 5 ላይ ደግሞ በጳውሎስ ሰላምታ በግልጽ ቤተ ክርስቲያን ማን እንደሆነችና ምን እንደሆነች ያሳየናል። በቤታችሁም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ አለ። በቤታችሁም ላለች ቤተ ክርስቲያን። ይሄንን በደንብ ማስተዋል ያስፈልጋል። ቤተ ክርስቲያን ስፍራው ሳይሆን ቤቱ ሳይሆን አዳራሹ ሳይሆን ቤተ ክርስቲያን ብለን ስያሜ የሰጠነው አምልኮ የሚፈጸምበት ስፍራ ሳይሆን ቤተ ክርስቲያን በቤት ውስጥ ለአምልኮ በተለየ አዳራሽ፣ ለዛ በተለየ ካቴድራል፣ ለዛ በተለየ የሆነ ቦታ ሊሆን ይችላል። የተሰበሰቡትን ቅዱሳን ወይም ምዕመናን በስሙ የተጠሩትን ነው የሚያመለክተው። ስለዚህ በቤትህ፣ በቤታችሁ፣ በቤታቸው ብለን ልንናገር እንችላለን። በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ከእስያ ለክርስቶስ በኩራት ለሆነው ለምወደው ለአጤንጦን ሰላምታ አቅርቡልኝ ይላል እና በዚህ ቃል እንደምናነበው ወይም እንደምናስተውለው ቤተ ክርስቲያን በአዲስ ኪዳን ላለ በስሙ ለተሰበሰቡ ቅዱሳን ወይም ጉባኤ የሆነ መጠሪያ እንጂ የሕያዋን አለቶች ስብስብ ለሆኑ መጠሪያ እንጂ ከአምልኮ ስፍራ ጋር እንደማይገናኝ እናያለን። ከዚሁ ሳንወጣ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ ቤተ ክርስቲያን በክርስቶስ የተጠሩ በደሙ የተዋጁ ቅዱሳን ወይም ምዕመናን ጉባኤ ስለምትሆን ቅድስት ተብላ ተጠርታለች። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን፣ ቆሮንቶስ ከአቴንስ 75 ኪሎ ሜትር ላይ ርቃ ያለች የወደብ ከተማ ናት። በዛ ላሉ ቅዱሳን ነው። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት፣ ቆሮንቶስ ውስጥ የእግዚአብሔር ቤተ ክርስቲያን አለች። የእግዚአብሔር ቤተ ክርስቲያን የተባሉ እነማን ናቸው? በደሙ የተቀደሱ ቅዱሳን፣ በኢየሱስ ክርስቶስ ለተቀደሱ፣ የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩት ይላል። በየስፍራው ማለት እንግዲህ እንደሚታወቀው በዘመነ ብሉይ የአምልኮ ስፍራ አምልኮን ይወስን ነበር። መቅደስ ለመላው እስራኤል አንድ ቦታ ነው ያለው፣ በኢየሩሳሌም። ምኩራቦች ናቸው በሌላ ስፍራዎች የሚኖሩት። ምኩራቦች ሙሉ አገልግሎት የማይሰጥባቸው፣ ቅዱሳት መጻሕፍት የሚነበቡባቸው፣ ብዙ ያልሆኑ ዕብራውያን ተሰብስበው በቅዱሳት መጻሕፍት ውስጥ ያለውን ተስፋ እያስታወሱ የመሲሁን መምጣት በመጠበቅ ሂደት ውስጥ ያለውን አምልኮ ይፈጽሙበት የነበረ ስፍራ ነው። ካህናት ሙሉ አገልግሎት የሚሰጡበት ስርዓት የለም። መቅረዙ የለም። የህብስት ገበታውም እዛ እንዲኖር አልተፈቀደም። የቁም ማዕጠንቱም ታቦቱም ጥናው ወይም ጽናውም የነሐስ መሰዊያውም የመታጠቢያ ሰኑም በአጠቃላይ መቅደስ በመባል የሚታወቀው ሙሉ አገልግሎት የሚደረግበት መቅደስ አይደለም። ምኩራብ ተሰብስበው አትሮንስ ኖሮ የመጽሐፍ ጥቅልል እየተረተሩ የሚያነቡበትና አምላካቸውን የሚያመልኩበት ስፍራ ነው። በመካከለኞች በኩል ሙሉ አገልግሎት የሚሰጥበትና እግዚአብሔርን በመስዋዕት በኩል የሚቀርቡበት አምልኮ የሚፈጸመው በኢየሩሳሌም ነው። ሶሎሞን፣ የዳዊት ልጅ ሶሎሞን ባሰራው ቤተ መቅደስ በኋላም እየፈረሰ በተለያየ ዘመን ጥገናና እድሳት በተደረገበት በሰላትያል ልጅ በኢያሱ ማለትም በነ ዘሩባቤል ከባቢሎን ምርኮ በኋላ እንደገና ታንጾ የነበረ፣ በኋላም አርጅቶና ፈራርሶ በሄሮድስ እንደገና እድሳት ተደርጎበት እንደ አዲስ ታንጾ የነበረ፣ በ70ው ዓመተ ምህረት በጀነራል ቲቶ ወይም ጥጦስ በሮም ጀነራል እሳት ተለኩሶበት በፍላጻ የተቃጠለና የፈረሰ፣ አሁን በኢየሩሳሌም አላስቃ በሚባል መጠሪያ መስጊድ ያረፈበት ስፍራ፣ ያኔ አንድ የአምልኮ ማዕከል የሆነ መቅደስ፣ ከዛ ውጪ በየስፍራው መሰብሰብ፣ መስዋዕት ማቅረብ፣ ሙሉ አገልግሎት መሳተፍ፣ በዛ አይነት ሁኔታ የሚሳተፍም ሰው በዓመት አንዴ ወደ ኢየሩሳሌም በመምጣት በዓል እያደረገ ማስተስሪያ እንዲፈጸምለት ካላደረገ ሙሉ አገልግሎት እንዳደረገ እስከማያስብ ድረስ አምልኮው የተወሰነበት ኪዳን ነው የብሉይ ኪዳን ኪዳን። ታስታውሱ እንደው በዮሐንስ ምዕራፍ 4 ላይ ሳምራዊት የምትሆነዋ ሴት ከጌታ ጋር ሲካር ተብሎ በሚጠራው ያዕቆብ ለልጁ በሰጠው የጉድጓድ ውሃ አጠገብ በተነጋገረችበት ጊዜ መሲህ እንደሆነ ሙሉ ለሙሉ ባይገባትም እንኳ ነቢይ እንደሆነ አስባ የጠየቀችው ጥያቄ አለ። እኛ ለምናውቀው በገሪዛን እዚህ መስገጃ ሰርተን እንሰግዳለን። የእናንተ አባቶች ግን ሰው መስገድ ያለበት ማምለክ ያለበት በኢየሩሳሌም ነው ይላሉ። እባክህ እግዚአብሔርን እንደው የት ብሰግድለት ነው እግዚአብሔር የሚቀበለኝ ወይም የት ነው መሰገድ ያለበት የሚል ጥያቄ ጠይቀዋለች። ጌታ ኢየሱስ ክርስቶስ ለአብ በዚህ ወይም በዚያ ተራራ የማይሰገድበት ጊዜ ይመጣል፣ እሱም አሁን ሆኗል። አብ እንዲህ አይነቱን አምልኮ ይሻልና ለእግዚአብሔር በእውነትና በመንፈስ የሚሰገድበት ሰዓት ይመጣል ነበር ያላት። ስለዚህ በእሷ አእምሮ ውስጥ ኢየሩሳሌም ሄደው ሳምራውያን መስገድ ስለማይችሉ ከአሕዛብ ጋር ከክርስቶስ ልደት 700 ዓመት ቀደም ብሎ በጋብቻ ስለተቀላቀሉ በነ ስልምናሶር በነ ሳርጎን ተጠርገው ተወስደው በሶሪያ ባለስልጣናት በጋብቻ ከአሕዛብ ጋር ተደበላልቀው ስለነበር ሌሎቹ ጥርት ያላችሁ ልክ እንደኛ የሆናችሁ ሰዎች አይደላችሁም፣ መሲሁም ከእናንተ አይወለድም፣ ከኛ እኩል በአምልኮ ስፍራ እኩል የመሳተፍ መብት የላችሁም ብለው ስላገለሏቸው በሰማርያና በይሁዳ መካከል ለሙት ባህር ሰሜናዊ ዳርቻ በስተ ምዕራብ ገሪዛን ተብሎ በሚጠራው ስፍራ የአምልኮ ስፍራ አዘጋጅተው ይሰግዱና ያመልኩ ነበር የሰማርያ ሰዎች። እና በይሁዳ ያሉ ሰዎች ታቦቱ የለ እናንተ ጋር፣ ካህን የለ ከእናንተ ጋር፣ መስዋዕት ማቅረብ አትችሉ፣ እናንተ ጋር የሚደረገው አምልኮ በሰማይ ያለው የማይቀበለው ነው፣ እንደኛ እናንተ ተቀባይነት የላችሁም ይሏቸው ነበር። ያ ጥያቄ የሕሊና ሰቀቀን ስለሆነባት ነው ጌታ ኢየሱስን እንዳገኘችው እባክህ ለአብ በእውነት የሚሰገድበት ስፍራ የት ነው ብላ የጠየቀችው። ለእግዚአብሔር በዚህ ወይም በዚያ ተራራ የማትሰግዱበት ዘመን ይመጣል፣ እሱም አሁን ሆኗል። አብ እንዲህ አይነቱን አምልኮ ይሻል። ምን አይነት አምልኮ? በእውነትና በመንፈስ ለእግዚአብሔር የሚሰግዱ ሰዎችን እግዚአብሔር ይሻል። በእውነትና በመንፈስ ለእግዚአብሔር መስገድ ማለት ደግሞ በገሪዛንም በይሁዳም ሳይሆን በእውነትና በመንፈስ ማለት ነው በማለት እንዳስረዳት በሐዲስ ኪዳን እግዚአብሔር ያለ ስፍራ ወሰን ይመለካል። ይህን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው በቀጥታ የተናገረው። ዮሐንስ 4 ማንበብ ተገቢ ነው። ልክ በዚሁ ሁኔታ ያለ ስፍራ ወሰን ኢየሱስ የሚለው ስም መሰብሰቢያ ሆኖ በማቴዎስ 18:19 ላይ ሁለትም ሶስትም ሆናችሁ በስሜ ባላችሁበት በዚያ በመካከላችሁ እሆናለሁ እንዳለ ጌታ ስሙ መሰብሰቢያ ሆኖ በስሙ በየትኛውም ስፍራ የተሰበሰቡ ምዕመናን አማኞች ከተሰበሰቡበት ስም ከተቀደሱበት ደም የተነሳ ቅዱሳን ተብለው ተጠርተዋል። እነዚህ ቅዱሳን ናቸው ቤተ ክርስቲያን የሚል ስያሜን የሚያሟላ ህብረት ያላቸው ከዓለም ተጠርተው የወጡ በጋራ እግዚአብሔርን የሚያመልኩ የሕያዋን አለቶች ስብስብ ወይም ህብረት ማለት ነው ቤተ ክርስቲያን። ስለዚህ ይህን ቃል ደግሜ ያነበዋለሁ ወገኖቼ፣ ቀላል እንዳይመስላችሁ። በየስፍራ መጸለይ፣ በየቦታ መጸለይ ይሄንን የእግዚአብሔር ቃል በማያስተውሉ በማያነቡ ለማንበብም እድል ባልሰጡ ሰዎች እንደ ትልቅ ወንጀል ተቆጥሮ ሐዋርያት የኖሩት ኑሮ ያለፉበት መንገድ ለእኛ ወንጀል ሆኖ በየቤቱ እየጸለዩ በየስፍራው እየጸለዩ በአዳራሽ እየጸለዩ እያሉ ይሄ የላችሁ ያ የላችሁ ያ የለ ይሄ የለ እያሉ አገልግሎቱን ሲዋጉ ብዙ ሰዎች ሰምተናል፣ አይተናል በእኛ ዘመን እንኳ። ስለዚህ ከዚህ አኳያ በደንብ ይዩት። ቤተ ክርስቲያን ማለት ምን ማለት እንደሆነ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱ የእነርሱና የእኛ ጌታ የሆነውን ጌታችን ኢየሱስ ክርስቶስን የክርስቶስን ስም በየስፍራው ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተጠሩ ይላል። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ቃሉን ደግመዋለሁ። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱት የእነርሱና የእኛ ጌታ የሆነውን ጌታችን ኢየሱስ ክርስቶስን ስም በየስፍራው ከሚጠሩ ሁሉ ጋር ቅዱሳን ለመሆን ለተጠሩት ይልና ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን ይላል። ስለዚህ በስሙ የተሰበሰቡ በክርስቶስ ኢየሱስ ስም ቅዱሳን ለመሆን የተጠሩ በክርስቶስ ኢየሱስ ደግሞም የተቀደሱ በየስፍራው ጌታ ኢየሱስ ክርስቶስን የሚጠሩ ሰዎች ህብረት ያላቸው አብረው ሆነው ጌታን የሚያመልኩ በህብረት ሆነው ጌታን ሲያከብሩና ሲያመልኩ የሚኖራቸው ስያሜ ነው ቤተ ክርስቲያን። ቤተ ክርስቲያን በስሙ የተሰበሰቡ ከዚህ ክፉ ዓለም ተጠርተው የጌታ የሆኑ ቅዱሳን ህብረት ናት፣ ማህበር ናት፣ ጉባኤ ናት። እሱን ነው ይሄ ስያሜ የሚመለከተው። ሕያዋን ድንጋይ የሚለውን ደጋግሜ ስላልኩት ለዚህ በመጀመሪያዊቱ የጴጥሮስ መልእክት ምዕራፍ 2 ከቁጥር 1 ጀምሮ እስከ 8 ያለውን አነበዋለሁ። እንደዚህ ይላል። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ። አሁን ሕያው ወደ ሆነው ቅዱስ ወደ ሆነው ወደ እርሱ እየቀረባችሁ እናንተ ደግሞ በእርሱ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። መንፈሳዊ ቤት ይሄ ቁሳዊ ቤት በቁሳቁስ የሚሰራው በተለያየ አይነት ቁስ የሚሰራው ያው የቤተ ክርስቲያን ቤት ነው። የቅዱሳን ማደሪያ ሊሆን ይችላል። ለምሳሌ እኔ አሁን ቆሜ የማገለግልበት የአገልግሎት ስፍራ ለእኔ የሚሆን የአገልግሎት ስፍራ ነው። የእኔ ቤት ነው፣ ወይም የኔ መኖሪያ ነው፣ ወይም የኔ ማገልገያ ነው፣ ወይም የኔ የተለያየ ነገር መፈጸሚያ ነው። እሱ ግን የሚኖርበት ቤት ሕያዋን አለቶች ክርስቶስ ማዕከል ሆኖ ተገጣጥመው አንድ ላይ ህብረት አድርገው እሱ ማዕከሉ ሆኖ፣ ማን ነው እሱ? የሕያው እግዚአብሔር ልጅ ክርስቶስ የሆነው ኢየሱስ በስሙ ሕያው ድንጋይ በሆነው በሱ እንደ ሕያዋን አለቶች ተገጣጥመን መንፈሳዊ ቤት ሆነን፣ አሁን እንዲህ ዝም ብለን ስናየው ሰዎች ተሰብስበው ስናይ ሰዎች ተሰብስበው ነው የምናየው። ግን የተሰበሰቡ ሰዎች የተሰበሰቡበት ምክንያት ይሄ ሆኖ በክርስቶስ መንፈሳዊ የሆነ ህብረት ኖሯቸው አንድ ላይ ከቆሙ መንፈሳዊ ቤት ለመሆን የሚበቃ አብሮ እየተሰራ እየተበጀ ያለ ሰሪው ራሱ ባለቤቱ የሆነበት ህብረት ነው። ስለዚህ በመጽሐፍ እነሆ የተመረጠና የከበረን ማዕዘን ራስ ድንጋይ በጽዮን አኖራለሁ። የማዕዘን ራስ የከበረ የማዕዘን ራስ ድንጋይ የተባለው ኢየሱስ ክርስቶስ ነው። በእርሱ የሚያምን አያፍርም ተብሎ ተጽፏል ይልና እንግዲህ ክብሩ ለእናንተ ለምታምኑ ነው። ለማያምኑ ግን አናጢዎች የጣሉት ድንጋይ እርሱም የማዕዘን ራስ የእንቅፋትም ድንጋይ የማሰናከያም አለት ሆነ፣ የማያምኑ ስለሆኑ በቃሉ ይሰናከሉበታልና ይላል። እነዚህ ስለማያምኑ በቃሉ የሚደነቃቀፉና የሚሰናከሉ ለዚህ የተመደቡ በአለቱ ያላመኑ ሕያዋን አለቶች መሆን የማይችሉ ናቸው ባለበት ክፍል የሕያዋን አለቶች ተገጣጥመው በክርስቶስ አብሮ መንፈሳዊ ቤት ሆኖ መገኘት ነው ቤተ ክርስቲያን የሚያሰኘው። በዚህ እውነት ጴጥሮስ አንዱ ድንጋይ ነው ማለት ነው። የስሙ ስያሜ ብቻ ሳይሆን አካሉ ማንነቱ ጴጥሮስ ማለት ነው እንደ አንድ ጡብ። እንግዲህ ደቀ መዛሙርቱን ብናይ 120ውን ብናስብ 120 ጡቦች ማለት ነው። 12ቱን ብናስብ 12 ጡቦች ማለት ነው። ወይም ይሁዳ ጎድሎ 11 ጡብ። የዚህ የ120ው ህብረት የመሰብሰብ ምክንያት ቤዛ የሆነው ማን ነው? አንዱ ክርስቶስ የሆነው ኢየሱስ። ስለዚህ ኢየሱስ ክርስቶስ ኢየሱስ የእግዚአብሔር ልጅ ነው የሚለው እውነት የልባቸው የአምልኳቸው የውስጣቸው በእምነት የተከተሉት እውነት ሆኖ በዚህ እውነት አማካኝነት የተሰበሰቡ ሕያዋን አለቶች ኤክሌሽያ ወይም አቅሌሲያ ወይም ቤተክርስቲያን ወይም ጉባኤ ተብለው ይጠራሉ። ያችን ጉባኤ ነው ቤተ ክርስቲያኔ የሚላት። ከትምህርት አኳያ ክርስቶስ ነው ኢየሱስ የሕያው እግዚአብሔር ልጅ ነው የሚለው ትምህርት። ከማንነት አኳያ ይሄንን በማመን የተቀደሱ ቅዱሳን። ስለዚህ ቤተ ክርስቲያን ማለት ኢየሱስ ክርስቶስ መሆኑን የሚያምኑ፣ ከዚህ ክፉ ዓለም ተጠርተው የወጡ፣ በደሙ የተቀደሱ፣ ክርስቶስን ማዕከል አድርገው አንድ ላይ በመሆን በየስፍራ ሁሉ እግዚአብሔርን የሚያምኑ የሚያመልኩ ሕያዋን አለቶች፣ የሕያዋን ድንጋዮች ስብስብ ነው ማለት ነው። ክብርና ምስጋና ለስሙ ይሁን። ከዚህ ጋር በተያያዥነት የምናየው ወይም ልናየው የተገባ ሰፊ ነገር አለ። እንደ ጌታ ምሕረት በነገው ዕለት የምናይ ይሆናል። ጸጋና ሰላም እንዲሁም ምሕረት ይብዛላችሁ። ጌታ ሆይ እናመሰግንሃለን። ይህንን የእውቀት ሽታ ወደ እኛ ስለማምጣትህ፣ ዓይኖቻችንን ስለማብራትህና ይህንን አሜን ስለማለታችን፣ ከዚህም የተነሳ አንተ በእኛ ሕይወት ስፍራ ስለማግኘትህ፣ ያለ ስፍራ ወሰን በእኛ ልትከበር ስለመውደድህ ክብርና ምስጋና ኃይል ላንተ ይሁን። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ እግዚአብሔርን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ ሥላሴሆሙ ነአምን። በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ ምሕረት እንድንቀበል እንድናገኝ ጸጋ ወደ ጸጋው ዙፋን ፊት በእምነት እንጠጋ። በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ ምሕረት እንድንቀበል እንድናገኝ ጸጋ ወደ ጸጋው ዙፋን ፊት በእምነት እንጠጋ። የበግና ዋኖስ የእንስሳት ደም ማፍሰስ ሕይወት ስላልሆነ መሥዋዕት ሆነ ኢየሱስ። መቃብር ሳይዘው እንደ ብሉይ ካህናት በኃይሉ ተነስቷል በሞት ላይ ሊዘብት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ ማቅረብ ምትክ ስለ ኃጢአት መስጠት ስላልቻለ የዘላለም ሕይወት፣ የቤተ መቅደሱን መጋረጃ ቀዶ አነጻን በደሙ ፋሲካችን ታርዶ። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ይገባናል፣ ይገባናል በእውነት ሊቀ ካህናት ነውር የሌለበት። ሊቀ ካህናት እንዳንተ ሞቶ ያልቀረ እንደሞተ በአብ ይሁንታን ያገኘ በጽድቁ ፍርድን የዳኘ ይታይልን ዘንድ ስለኛ ቀድሞ የገባ አንደኛ አለን ምንለው ዘመድ እሱ ነው ቀና መንገድ ተሻግሮ ያሻገረ በክብር ሸልሞ ሚያከብር በማዕረግ ክህነቱ ዘላለማዊ ኢየሱስ ደጉ ሳምራዊ አካሉ በደም ረጥቦ ሰማይ ያስገባን አንግቦ እልፈት በሌለው ክህነቱ አወዳጅቶናል ካባቱ። አቅሜ ሆንክልን ተባረክ ተባረክ መልካሜ ሆንክልን ተባረክ ተባረክ ተስፋዬ ሰጠህን ተባረክ ተባረክ በፍቅር ያሸነፍከን ተባረክ ተባረክ በሰማይ ያለህ ተባረክ ተባረክ ሞትን ያሸነፍከው ተባረክ ተባረክ ዳግመኛ ምትመጣው ተባረክ ተባረክ በሁሉ የምትፈርደው ተባረክ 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 ተባረክ።
ክብርና ምስጋና ቅዱስና ሕያው ለሆነው ለአምላካችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ በእግዚአብሔር ጸጋ ይህንን ሕያው መልእክት አብራችሁን በመካፈል እግዚአብሔርን እንደ ቃሉ ለማምለክ በያላችሁበት የተዘጋጀ መንፈስ ያላችሁ እግዚአብሔር በነገር ሁሉ እኛን ስለማገዙ ክብርን ለእግዚአብሔር እየሰጣችሁ ለጸሎት ተዘጋጁ። እግዚአብሔርን እናመሰግናለን። አባታችንና አምላካችን ልዑል እግዚአብሔር በሕይወት የጠበቅከን ከክፉ ያዳንከን በጌታችን በኢየሱስ ክርስቶስ አለመጥፋትን ደግሞም የዘላለም ሕይወትን ወስነህ የሰበሰብከን ሁሉን የምትገዛ ቅዱስና እውነተኛ አምላክ ነህ። ክብርና ምስጋና ላንተ ይሁን። ጌታ ሆይ በቸርነትህ በምሕረትና በበጎነትህ በሕይወት የጠበቅከን ከሁሉ በላይ ደግሞ ለሕያውነት የጠራህን የሕያው እግዚአብሔር ልጅ በሚለው የወንጌል እውነት ልባችን እንዲያርፍና እኛም ሕያዋን እንድንሆን ቸርነትን ያበዛህልን አባት ነህ። እናመሰግናለን። ጌታ ሆይ የቃልህን ደጆች ስለከፈትክልን ተመስገን። ከክፉ ሁሉ ልታድነን ስለመወሰንህም ተመስገን። ይህን ውሳኔ በልጅ በኢየሱስ ክርስቶስ እውን ስለማድረግህም ተመስገን። ይህንንም እንድናውቅ እንድናስተውል የእኛን አእምሮ ስለማሸነፍህም ተመስገን። ጌታ ሆይ አንተ በቸርነትህ በምሕረትና በይቅርታህ ተስፋ ከሚያደርጉህ እውነትህን በቃልህ በኩል ካስተዋሉ ወደ አንተም ከተሳቡ በዚህ እውነት ምክንያት አንተን በየስፍራው ከሚጠሩና ከሚወዱ ጋር ስለ መቆጠራችን ክብርና ምስጋና ኃይልም ላንተ ይሁን። ቅዱስና ሕያው የሆንክ ማንም ሊቀርበው በማይችል ብርሃን ውስጥ የምትኖር የዘላለም አምላክ የሆንክ የምድር ዳርቻዎች ሁሉ ፈጣሪ እግዚአብሔር ሆይ እናመሰግንሃለን። አንድ ልጅህን ሰጥተህ በልጅህ ሞት ከሞት ያስመለጥከን ደግሞ በልጅህ በኩል ሕያዋን እንድንሆን እርሱ ማዕከሉ የሆነለትን ሕይወት የሰጠህን ዛሬም ጌታ ዘመን የማይለውጥህ ልዑል የሆንከውን አንተን እናከብርሃለን። ቅዱስ እግዚአብሔር ሆይ በደል ኃጢአታችንን ይቅር ስላልክና በልጅህ ስለሰበሰብከን ክብር ላንተ ይሁን። ደግሞ ስፍራ ሳይወስንህ የምትመለክ፣ በየስፍራ ሁሉ የምትከበር፣ በኢየሱስ ክርስቶስ ስም ቅርብ የሆንክ፣ በልባችንም የምትኖር፣ በልጅህ ምክንያት የተቀበልከንና ጌታ ሆይ በእውነት ለተቀበልንህም ሕይወት የሆንክልን አንተ ነህ። ምስጋና ይድረስህ። አባታችን ሆይ እናመሰግንሃለን። በእውነት እናመሰግንሃለን። ክብር ላንተ ይሁን። የተወደዳችሁ በያላችሁበት እግዚአብሔርን አክብሩት። በየስፍራው የኢየሱስ ክርስቶስን ስም ከሚጠሩ ጋር ጸጋና ሰላም እንዲሁም ምሕረት ይሁን እንዳለ ቅዱስ ጳውሎስ ጸጋና ሰላም ምሕረትም ይበዛላችኋልና በእውነት እግዚአብሔርን በያላችሁበት ስለማክበራችሁ እግዚአብሔር ያለ ስፍራ ወሰን እናንተን በያላችሁበት ስለመጎብኘቱ እንድታከብሩ ትጋብዛችኋለሁ። ክብር ለአምላካችን ይሁን። ቅዱስ እግዚአብሔር ሆይ ተመስገን። ስለዚህ ኪዳን፣ በክርስቶስ ስለገባኸው ኪዳን፣ ስለዚህ ምሕረት፣ ለእኛ ስለሆነው ምሕረት፣ በየስፍራው አንተን የሚያከብሩትን ስለምታይበት የምሕረት ዓይን፣ ለሁሉ ስለሚሆን በጎነትህ ክብር ላንተ ይሁን። አብ እንዲህ አይነቱን አምልኮ ይሻል በማለት ልጅህ እንደነገረን እንዲህ አይነቱን አምልኮ ለምትሻ ለምትወድ ላንተ ክብር አለን፣ እናከብርሃለን። በእውነት ምስጋና ይድረስህ። አንተ በእውነት ትመለካለህ፣ በመንፈስም ትከብራለህ። ይህንን መሻትህን ልጅህ አስታወቀን። በኢየሱስ ክርስቶስ ስም ክብር ላንተ ይሁን። እግዚአብሔር ሆይ ተመስገን፣ እናመሰግንሃለን። ደግሞ የተወደዳችሁ ይህን እውነት ባላችሁበት አሜን በማለት ለሕያውነት ወደሚሆነው ውሳኔ የመሸጋገር ፈቃዱ ያላችሁ ክርስቶስ ኢየሱስ ነው የእግዚአብሔር ልጅ እርሱ ነው ክርስቶስ በሚለው እውነት በእውነት ልባችሁ እንዲያርፍ ከኔ ጋር አብራችሁ እንድትጸልዩና ይሄን ሕይወት እንድትቀዳጁ ጋብዛችኋለሁ። ጌታ ሆይ በሉ፣ አምላኬ ሆይ አንተ ፈጣሪ አምላኬ ነህ። እኔን ስለ ማዳን አንድ ልጅህን አሳልፈህ ሰጥተሃል። በልጅህ በኢየሱስ ክርስቶስ ወደዚህ ዓለም መምጣት ኃጢአቴን ይቅር ስለማለትህና ለእኔ ይህን ውድ ዋጋ ስለመክፈልህ ስለ እኔ እንዲህ ስለማድረግህ ክብር ላንተ ይሁን። ጌታ ሆይ አንተ የምትወደኝ ልጅህን ስለ እኔ አሳልፈህ የሰጠህ በእርሱም በማመን ሕይወትና አለመጥፋትን ደግሞ ካንተ እንድቀበል የወሰንክ መሆንህን ሰማሁ። ይህንን አሜን አልኩ። ከሕያዋን ጋር ልደመር፣ እንደ ሕያው ድንጋይ እንደ ሕያው አለት ይህንን አሜን በማለት ልረፍ። ይህንን ስለወሰንክልኝም ስለጠራኸኝም አመሰግንሃለሁ። በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ በእውነት እግዚአብሔርን አሁንም እንለምናለን፣ እናከብራለን። ጌታ ሆይ አንተ የሁሉ ነገራችን ባለቤት ጌታችን ነህ። ታመው ተጨንቀው ግራ ተጋብተው ሆስፒታል፣ ጸበል ስፍራ፣ በልዩ ልዩ መከራ ውስጥ በለይቶ ማቆያ ስፍራም ያሉትን ሁሉ ተመልከት። ጌታ ሆይ ለወደቀው፣ ለተሰበረው፣ ለባዘነው የሚሆን ምሕረት ያለህ አንተ ነህ። የምድራችንን ጎስቋሎች በዚህ ዘመን ያሉ ምስኪኖችን ሁሉ እንድታስብ እንድትረዳ፣ በአጋንንት የተተበተቡትን በልዩ ልዩ የሥጋ ደዌ የሚጨነቁትን መከራ የበዛባቸውን ሁሉ እንድታስብ በኢየሱስ ክርስቶስ ስም እንጸልያለን። በፊትህ በቆምን ጊዜ ሁሉ እንድናስባቸው አደራ ያሉንን አንተ አስባቸው። መከራን የምታርቅ ሕይወት የምትሆን አንተ ነህ። ጌታ ሆይ በተወደደው በልጅ በኢየሱስ ክርስቶስ ስም በእውነት ለብዙዎች የሚሆን ምሕረትና በጎነትህን እንማልዳለን። ጌታ ሆይ ስለሰማህንና ስለተቀበልከን ክብርና ምስጋና ኃይል ላንተ ይሁን። ደግሞም አባት ሆይ አገራችን ኢትዮጵያን እንድታስባት፣ የሚመሯትንም በምሕረት እንድትመራ፣ እንድታስተዳድር፣ ለነዋሪዎቿም ማስተዋልና ጥበብን በመስጠት በፍቅር ባንተው ጸጋ የምንኖርባት ምድር እንድትሆንልን፣ በምድር ላይ እንድንኖር በወሰንክልን ዘመን ሙሉ ጌታ ሆይ አንተን በመፍራት በጽድቅና በእውነት ጌታ ሆይ በፊትህ የምንመላለስባት ምድር እንድትሆን እንጸልያለን። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ተብሎ እንደተጻፈ፣ እግዚአብሔር ቤትን ካልሰራ ሰራተኛም በከንቱ ይደክማል እንደሚል ቃልህ፣ አንተ ካልረዳህን ሁሉም ነገር ጌታ ሆይ በእውነት አስጨናቂ ስለሚሆን በነገር ሁሉ እረፍት መጽናናት ሆነ ለዚህች ምድር ነዋሪዎች እጅህን እንድትዘረጋ በኢየሱስ ስም እንጸልያለን። ጌታ ሆይ ተጨንቀው ግራ ተጋብተው ሁከት ባለበት፣ ሰላም በሌለበት፣ ውጥረት ባለበት አካባቢ ሆነው በጸሎት እንድናስባቸው አደራ ያሉንን ሁሉ እንድታስብ የምሕረት እጅህን እንድትዘረጋ፣ ደግሞም ጌታ ሆይ ይሄን ጊዜና ዘመን በጽድቅ እንድናልፍ ከክፉ ሁሉ እንድትሸሽገን፣ የሁከት አጋንንት፣ የጸብ መናፍስት፣ የመለያየት፣ ያለመግባባት ሰይጣናት በኢየሱስ ክርስቶስ ስም የወደቁ እንዲሆኑ እግዚአብሔር ሆይ ምሕረትህ በእውነት እንዲበዛልን እንለምንሃለን። አንተ የምትወደን የፈጠርከን በነገር ሁሉ ልትረዳን የምትችል ደግሞ ይህንንም አገልግሎት በጸጋህ ደግፈህ ብዙዎች ካንተ ጋራ የሚግባቡበት፣ የሚስማሙበት፣ አንተን የሚያውቁበት፣ ካንተ ጋራ በእውነት የሚታረቁበት፣ ቃልህን በማወቅና በመረዳት ከጨለማ የሚያመልጡበት፣ ጸጋ ተትረፍርፎ የሚበዛበት አገልግሎት እንዲሆን ጌታ ሆይ በጨው እንደተቀመመ በጸጋ እንዲሆን አገልግሎቱን ፈጽሞ እንድትጎበኘው እንለምንሃለን። በመላው ዓለም ሆነው በጎውን ማን ያሳየናል እያሉ መልካሙን ቀን እየናፈቁ በብዙ ነገር ውስጥ የሚያልፉ ወገኖች የሚያርፉበት አገልግሎት ይሁንልን። ጸጋህ ያለመከልከል ይብዛ። በደል ኃጢአታችንን አንተ ይቅር በል። የምድራችንን እግዚአብሔር ሆይ ነዋሪዎች በልዩ ልዩ ስርዓት ውስጥ ያሉትን ሁሉ ፍታ። ምሕረትና መልካምነትህ የልባችን ረፍት ይሁን። በኢየሱስ ቅዱስ ሕያውና ዘለዓለማዊ ስም ለዘላለሙ አሜን። እግዚአብሔር ይመስገን። የተወደዳችሁ በጌታ ምሕረት ይህን ሕያው ቃል በጋራ ከኛ ጋር በመካፈል ጌታን ባላችሁበት የምታከብሩ ጸጋው በጥበብ በአእምሮ ይብዛላችሁ እያልኩ እግዚአብሔር በጸጋ አገልግሎቱን እንዲያበለጥግ ለብዙዎችም ረፍት በሚሆንበት ሁኔታ ፈጽሞ እንዲባርከን በጸሎት ይህን አገልግሎት ማሳሰብን አሁንም አሳስባችኋለሁ፣ አደራ እላችኋለሁ። ጸጋና ሰላም ይብዛላችሁ። ቀጣዩን በነገው ዕለት የምንመለከት ይሆናል። ወስብሐት ለእግዚአብሔር።
ኤልሮኢ ቁልቁለት ባንተ ተሻገርኩት ሁሉን አለፍኩት። መልአክህን ልከህ ስላጽናናኸኝ እኔስ ካንተ ሌላ ዘመድም የለኝ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ጉድጓድ ውስጥ ተጥዬ ድንጋይ ተጭኖኝ የአናብስቱ ጩኸት ጨለማው ከብዶኝ የተዘጋን መክፈት የሚቻለው ጌታ ከጎኔ ቆመልኝ ልቤን ሊያበረታ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ከሰማነው በላይ እጅጉን ድንቅ ነው፣ ካየነውም በላይ አምላክ ከሃሊ ነው። ሰምቶኛል በጆሮ ምላሽ አግኝቻለሁ፣ አይቶኛል ባይኖቹ ኤልሮኢ እላለሁ። ኤልሮኢ እላለሁ እኔ፣ ኤልሮኢ እላለሁ እኔ፣ የሚያየኝን አምላክ ስላየሁ ባይኔ። ጉድጓድ ውስጥ ተጥዬ ድንጋይ ተጭኖኝ የአናብስቱ ጩኸት ጨለማው